ሰላም ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር እግዚአብሔር የተመሰገነ ይሁን ሁሉ ሰላም ነው። እንዴት ናችሁ እናንተ አላችሁ? ውድ የሀገሬ ልጆች፣ ውድ የኢትዮጵያና የኤርትራ ልጆች እንዴት ናችሁ? ሁሉ ሰላም ሰላማችሁ በያላችሁበት ብዝት ሙልት ትርፍርፍ ይበልልኝ። እንግዲህ ዛሬ ወደ ዛሬው ቪዲዮ ስመጣ እስቲ subscribe ያላረጋችሁ subscribe አድርጉት፣ ፈልጌው ነው። Subscribe ስለሚያስፈልገኝ subscribe አድርጉ። የ like ምልክቱን ንኩ፣ like አድርጉ፣ like አድርጉ። የደውል ምልክቷን ተጫኗት። ምን ማለት ነው? ምንም ማለት እኮ አይደለም። ቀላል ነገር በጣታችሁ እንዲህ እንዲህ የምታደርጉበት ስትገቡ ማለት ነው። ቲጂ ኢትዮጵያ ቲጂ ኢትዮጵያ የሚል አለ በአማርኛም በእንግሊዝኛ። እሱን ንኩትና ከዛ የምለቃችሁን ቪዲዮዎች እንድታዩ የደውል ምልክቷን በየጊዜው የሚለቃቸው ወደ እናንተ እንዲመጣ የደውል ምልክቷን ተጫኗት። ከዛ በኋላ ደግሞ ቪዲዮን አይታችሁ like አድርጉ። ስለምፈልገው ነው፣ ያስፈልገኛል። ማለት ማህበራዊ ሚዲያ ስንጠቀም እንደዚህ ዩቲዩብን ቲክቶክን ስንጠቀም ለአግባብ በሆነ መንገድ ሀሳባችንን ልንገልጽ በምንፈልግበት መንገድ፣ እናንተ ደግሞ የምታዩት ወይ ራቁታቸውን ሲደንሱ ወይ ቂጣቸውን ሲወዘውዙ ነው። ልክ የቂጥ አምሮት እንዳለባችሁ ይመስል ማለት ነው። በጣም እያየ ነው ያለ ነው። ቲክቶክን የምትጠቀሙ ደግሞ በማዳም ቤት ሆናችሁ ማዳም ቤት ተቀምጣችሁ የማይሆን ነገር እየሰራችሁ ስልክ የለኝም የምትሉ ማዳማችሁ የማያውቁ አይምሰላችሁ። እናንተ የምትደብቁትን ሁሉንም ነገር ያውቋቸዋል። Even ስትበሉ እንኳን ተደብቃችሁ አትብሉ። የምትበሉ ከሆነ መብላት ካስፈለጋችሁ ፊት ለፊት ብሉ። ተደብቃችሁ ታያችሁ ማለት የእናንተን ታሪክ ነው የምታበላሹት። በእናንተ ስም የሌላውንም ሰው እንደዚህ አይነት የማያደርገውንም ታጠለሻላችሁ ስም። ቲክቶክ ላይ ደግሞ ማዳም ቤት ሆናችሁ በማዳም ቲክቶክ ላይ የምትውሉትን ውሎ እናውቃለን እኮ አረብ ሀገር እንደሆናችሁ አይደል እንዴ? አረብ ሀገር ያላችሁ አረብ ሀገር ያለንም ብንሆን ምን ላይ ለምን እንደመጣን እናውቃለን። የመጣ ነው ህይወታችንን ለመቀየር ራሳችንን ከሰዎች እኩል ለማድረግ ሰርተን ለመለወጥ ነው አይደል እንዴ? ለምንድን ነው ማንነታችንን የማይገልጽ በሰው ቤት በሰው ልብስ በምትሰሩበት ቦታ ቁጭ ብላችሁ ኩሽ ማን ከለከላችሁ? ለምሳሌ አሁን እኔ እዚህ ጋር ዛሬ አሁን ሰው የለብኝም፣ አንድ ሰው አለ። ለምሳሌ እኔ እዚህ ጋር አለሁኝ ማለት ነው። እዚህ ጋርም ብፈልግ ክፍሌ ከፈለግኩ ደግሞ ሌላ ቦታ እንጂ እነሱ መኝታ ቤት ሲጀመር እኔ መኝታ ቤትም ድረስ የምገባበት መንገድ የለኝም። ስራዬ እዚሁ አካባቢ ስለሆነ ማለት ነው። ግን አሁን ውስጥ የምትሰሩ ልጆች ማለት ነው በእነሱ ልብስ፣ በእነሱ ጫማ፣ በእነሱ እንትን ከዚህ በፊት አውቃለሁኝ በእነሱ የጆሮ እንትን የተነሳችውን አይታ ሴትየዋ ስንት ለስንት ሰው ስታሳይ እንደነበረ አጋጣሚ ላይ ያኔ እንደውም ፌስቡክ ላይ ነበረ፣ እንዳሁኑ ቲክቶክ እንደዚህ እንዲህ ቲክቶክ ሳይመጣ በፊት ሰውም ቲክቶክ እንደዚህ መጠቀም ከመጀመሩ በፊት ማለት ነው እንደዚህ የራሷን ልብስና የራሷን ጆሮ ጌጧን አይታ ሴትየዋ በጆሮ ጌጤ ብላ አንድ ሰሞን ቀውጥ ይፈጥራ ነበረ እና እኔ የምሰራበት አካባቢ ነው ይሄ ታሪክ የተፈጠረው። እና በራሳችሁ በቃ የምትሰሩትን ለምሳሌ እዚህ ጋር ቁርስ ከሰራችሁ ያችን የምትሰሯትን ቁርስ፣ ምሳ ከሰራችሁ ያንን የምትሰሩትን የዋላችሁበትን ብታረጉ ይመረጣል። ለምሳሌ live መግባት ትችላላችሁ። እየተኮሳችሁም ከሆነ እየተኮሳችሁ live መግባት። ራሳችንን ሆነን እንቅረብ። በቃ የሰው የሰው ነው እኮ ይሄ የምናየው ነጩ ይሄ ትልቁ ኩሽና ምናምን የኛ አይደለም፣ የሰው ነው። እስቲ ያስቡት ኢትዮጵያ ውስጥ አሁን የሄዱት ልጆች ማለት ነው እዚህ ዩቲዩብ ይሰሩ የነበሩ ልጆች ኢትዮጵያ ውስጥ ከሄዱ በኋላ የሚሰሩት ነገር እየታየላቸው ነው? እየታየላቸው አይደለም? እየታየላቸው ነው። በቃ በራስ መምጣት ራስን መሆን። እንዴ እዩዋት፣ ቲክቶክ ላይ ስልክ የለኝም እዩዋት፣ ሴትዮዋን እያያችኋት ከሆነ ስልክ የለኝም ብላ ነበር።
ممكن استغني. ممكن استغني ليش لا؟
ስንፈትሻት ግን ስልክ አገኘን።
إذا أنا شفت الخدامة مو عدله أو اشوفها ترقص لي بالتيك توك وبايقه تليفوننا.
በዛ ላይ ደግሞ እየደነሰች ቲክቶክ ላይ እየጨፈረች ቲክቶክ ላይ እየጨፈረች እየደነሰች ነው ያገኘናት።
لحظة لحظة، دقيقة دقيقة، ثواني، شلون؟ تيك توك؟
اي والله بايقه التليفون 8 أشهر وإحنا ندور التليفون ونقول لها وينه وتقول لا أنا إيش حق اخذ التليفون، أنا عندي تليفون.
ልጄን እንኳን ሂጃብ ሳታለብስ ፎቶ አንስታ እዛ ላይ አድርጋታለች ነው ያለችው። እንግዲህ እናንተ ራሳችሁ ውጡ፣ የሰው ሰው ግን አታውጡ።
نطيح عليها بالتيك توك ترقص وكل زوايا البيت.
በቃ ራሳችሁ እንደፈለጋችሁ ሁኑ።
ግን ራቁታችሁን አትሁኑ፣ አለባበሳችሁን አስተካክሉ፣ ኢትዮጵያውያንን አታሰድቡ፣ ኢትዮጵያውያንን አታሰድቡ።
مرة لبسي ومرة لبس بنتي وروح على كذي. وحتى بنتي بدون حجاب صورة ايش كبرها مصورة ومطلعة الفيديو بالتيك توك، وتطيحون عليها بالتيك توك.
እንግዲህ እነዚህን ሰዎች እዩዋቸው በተራ በተራ። እኔ ከዳማ አልወድም፣ እኔ ራሴ ነው የምወደው፣ ራሴ ነኝ ማስተካከል፣ ለራሴ ራሴ
أنا عمري ما حطيت خدامة ولا أحب أحط خدامة أصلا.
معقولة؟
اي والله بصراحة أحب أشتغل بروحي طول عمري، الحمد لله عيالي وصلوا للجامعة لزواج، عمري ما حطيت خدامة بسم الله عليهم.
ነኝ መዘበት የምትፈልገው እያሉ ናቸው አይደለም። እንግዲህ እኛ ነን ቆሻሻቸውን የምናጸዳላቸው፣ እኛ ነን የሚበሉትን የምንሰራላቸው፣ እኛ ነን።
ما شاء الله، أنا أشوف النوادر ان واحدة كويتيه ما تحب الخدم ولا حاطه خدامه نهائيا.
ብዙ ዘዴ ያውቃሉ፣ አልክድም። እኛ በጉልበት ብንሰራላቸውም እነሱ ደግሞ ዘዴ ያውቃሉ።
والله وراهم ما وراهم الا المشاكل بصراحة.
ልንሰራበት የምንችለውን መንገድ እነሱ ያሳዩናል።
أنت شايف الوضع الخدم الحين، فخلينا إحنا نشتغل بروحنا ولله الحمد، تعودنا من أمهاتنا وأبهاتنا نشتغل بروحنا في البيت.
እኛ ብዙ ከእነሱ የተማርነው ነገር አለ። እኔ ለምሳሌ ብዙ ከእነሱ የተማርኩት ነገር አለ።
عندي خدامة.
ليش سبب؟
ያስተምሩናል።
ما أحبها، ما أحبها.
አንድ ነገር እኛ አሁን በጉልበት ወይ ልናረግ የምንፈልገውን እነሱ በቀላል መንገድ እንዲህ ሲያደርጉ
يعني كويتيه ما تحب خدامه شيء.
ما أحب الخدامة كلش، ما أعرف.
ከእነሱም ብዙ እንወስዳለን እኮ።
أنا أحب أغسل بنفسي، أسوي بنفسي كل شيء أحبه أنا، ما أحب الخدامة.
ከእነሱ መውሰድ ያለብን ተንኮል፣ ክፋት፣ ጩኸት ምናምን አይደለም። ከእነሱ መልካም ነገራቸውን መውሰድ አለብን እና ራሳችንን ማስከበር መቻል አለብን።
مو شيء أساسي، مو ضروري عندي، عادي.
እኛ እኮ ሰው ቤት እስካለን ድረስ በስርዓት ከሰራን ማንም ምንም አይናገረንም።
اليوم إحنا تعودنا على شيء اسمه الخدم. تقعد الصبح اللي هو قاعد ينظف، يكوي الملابس، يخم البيت، ينظف المطبخ، مساعدة حق الأم أو حق الزوجة، فأصبح ما لنا غناة عنها.
ሰዓታችንን ራሳችንን ማስከበር የምንችለው ራሳችንን ነው። በስርዓት ከሰራን እነሱ የሚፈልጉብንን ነገር ከተገኘን አስበን የምንሰራ ከሆነ የእነሱን ትዕዛዝ እንኳን ይሄ ነገር ይፈልጉት አይፈልጉት ይሆን ብለን ካሰብን መጠየቅ፣ ሰዓታችንን ጠብቀን በሰዓታችን ሰዓታችንን እንዳይስተጓጎልብን ከፈለግን ሰዓታችንን ጠብቀን መጠየቅ።
فالحياة يعني جعلتنا أن يكون الخادمة أساسي في الحياة.
ከዛ በኋላ አልፈው እንትን የሚሉን ከሆነ እኔ በእንደዚህ በእንደዚህ ነው የምፈልገው፣ ራሳችንን በቃ ሰዓታችንን ማክበር የምንችለው ራሳችንን፣ ራሳችንን ማስከበር የምንችለው ራሳችንን። የራሳችንን ሰዓት እንዴት ማስተካከል እንዳለብን እኛ ነን የምናውቀው። እነሱ ሲተኙ አብረን መተኛት፣ ሲነሱ መነሳት ሳይሆን እነሱ ከመነሳታቸው በፊት ያለብንን ስራ ጨርሰን ከዛ በኋላ ደግሞ እነሱ ሊያዙን በሚፈልጉበት ሰዓት መገኘት፣ አለመሰልቸት። ስልክም ሰዓት ይኑረው። አሁን ለምሳሌ ስልክ እያየን ከሆነ ሲጠሩን የጭ እንላለን አይደል? መሆን የለበትም እንደዛ። ስራ ብለን ለተሻለ ደሞዝ ለተሻለ ጥቅም እስከመጣን ድረስ እኛም የሚጠበቅብንን እንትን ማለት የእነሱን ብቻ እንትን ማለት የለብንም። እኛም የሚጠበቅብንን መፈጸም አለብን። ለምሳሌ እኔ ይሄን ነገር እንድሰራው ትፈልጋለች። ያንን ነገር ሳልሰራ እሷ ስትቆጣኝ የምነጫነጭ ከሆነ ያ አግባብ አይሆንም። ያ ደግሞ ሊያስማማንም አይችልም። እዚህ ጋር ደግሞ ይዋት እንግዲህ ጀግና፣ በጣም አድንቄያታለሁ። የእውነት በጣም ነው ያደነኳት። ይዋት እንግዲህ እዚህ ጋር ምን ያህል ሊሞክር ሰውየውን ይዩት እንግዲህ መጨረሻ ላይ ሲወጣ እያያችሁ ከሆነ እዩት። አንበሳ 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 ተበላሽቷል። የማማ ዕቃ ተበላሽቷል ተበላሽቷል። የማማ ዕቃ ውስጥ ምን አለ አስቡት እንግዲህ። እንዲህም አይነት ሴት አለ ጀግና፣ ምንም የማትሽ እውነትም ደክሟታል፣ ልጅቷ ደክሟታል። ሁሌ ሰውየው ግን ምን አይምሮ የለውም። ቆይ ኩሽና ውስጥ ምን ሊያደርግ ነበረ? እየተጠራ ነው። ድንገት ሰው ቢመጣበትስ? አይገርምም? እንዲህም አለ እንግዲህ እንደዚህ አይነት ቆሻሻ ሰውም አለ። በዚህ መንገድ ደግሞ የሚመጣውን ተቀብለው የሚሄዱም አሉ፣ ሴትን የሚያሰድቡ። አንበሳ የእውነት አድንቄያታለሁ። ጎበዝ ጀግና። እንዲህ ነው እንግዲህ። ሰሞኑን ደግሞ የሰማነው በአንድ ትናንትና ላይ ዛሬ ነው እንግዲህ ያየሁት፣ በአንድ ቬሎ ሁለት ሴት ያገባው ሰውዬስ ምንድን ነው?
بابا شنو انت؟ شنو انت بي؟ ليش انت ما في تركين لها؟ بابا ليش انت ما في تركين؟
ቆይ ምን እየሆነ ነው ያለው? ወዴት እየሄድን ነው ያለ ነው?
ليش انت ما في تركين؟ أنا أجيب من مال انت؟
የእውነት በፊት የምናየው በድራማ ነበረ።
لا انت بروح انت ما في روح.
ድራማ እኮ ሲሰራ አንድ ነገር ድራማ ከሆነ እንድንማርበትና እንዲህም አለ ለካ ብለን እንዳይመጣ ለመጠንቀቅ ነው እንጂ ያየነውን ድራማ እኛ መልሰን በህይወታችን ለመኖር እኮ አይደለም አይደል እንዴ?
ليش انت ما في تركني؟ ليش انت ما في تركني لها؟ ليش؟ أنا أجيب من مال انت؟ لا انت أنا أجيب من مال انت؟ لا ليش انت ما في تركني؟ أنا أقول لك بفلوس مال انت؟ أنا ما في انت تسوي شكر؟
እንዳይመጣብን። አሁን ለምሳሌ ሰውየው ሁለት ሚስት አግብቷል ድራማ ላይ ካየን ማለት ነው።
ليش انت ما في تركني؟ ليش انت ما في تركني؟
ነገ ያ ሰውዬ ደግሞ በህይወቱ ሁለት ሚስት ለማግባት አይደለም አይደል እንዴ?
لا شنو في يعني؟ شنو في؟ يسرع يسرع
አሁን እኮ ያየነውን በድራማ በትክክል በህይወት ውስጥ እየመጣ ነው።
يسرع.
ሰውየው በአንድ ቬሎ በተመሳሳይ ሽማግሌዎች ሁለት ሚስት ነው ያገባው።
لا اليوم يسرع قوم يسرع. ما يبي ما يبي ما يبي فلوس ما انت ما يبي ما يبي.
ከቦታው ጭምር ተመሳሳይ ነው። እንዴት ነው? ወዴት እየሄድን ነው ግን እንደዚህ እየሆነ ያለው?
لا لا أنا تعبان أنا تعبان أنا تعبان كل يوم كل يوم كل يوم كل يوم سوبر.
የሆነ በጣም የሚገርም ነው። ኢትዮጵያ ውስጥ እንደዚህ አይነት ነገር ሰሞኑን የምንሰማው ጆሮን ጭው የሚያደርግ ነው።
انت تجي مني كل يوم سوبر انت تجي مني اليوم يسرع قوم.
አባት ልጁን ለተከታታይ 7 ዓመት ሲደፍር የእሷ ሲወጣ ደግሞ አሁን ይኸው በተከታይም ሌላም ደግሞ እንደዚሁ እየወጣ ነው።
زين بس اللي ما أنا أقول يسرع قوم. زين أنا تعبان. زين بس اللي خلاص اليوم أنا أقول ما تعب أنا دقيقة ما تعب بس اللي ما أنا دقيقة ما تعب أنا
ከዚህ በፊት በኮሮና አባቶች ቤት ሲሆኑ ልጆችን እየደፈሩ ነው ተብሎ ኡኡ ተብሎ ነበር። አሁን ደግሞ ከዛ የባሰ አባቶች ለኮረና ቤት ውስጥ ሲውሉ ሲባል ይቺ 2 ዓመት ነበረች አይደል እንዴ? ለካ ከዛም በፊት እንደዚህ አይነት ነገር ነበር። በጣም ነው የሚከብደው። የገዛ ልጅን የእውነት ዶሮ ከኛ የተሻለ ያስባል። ለምን ጫጩቱን አይደፍርም ዶሮ? እንደ እንስሳ እየሆንን እኮ ነው። የእውነት እንደ እንስሳ እንስሳ እየሆንን ነው ያለነው። ለማንኛውም እግዚአብሔር ማስተዋሉን ይስጣቸው። አረብ ሀገር ያላችሁ ግን ቲክቶክ ላይ የምትጠቀሙ፣ ራቁታችሁ የምትወጡ፣ እዚህ ጋር ደግሞ እዩዋት። እንደዚችም አይነት ሴት አለች። አሁን እቺን ሴት እዩ፣ ጥርሷን እያወጣች ምን እያለች እንዲህ እያለች ስለሆነች ማአት እሷ ላይ comment like ሊያደርግ የሄደ የአገር ሰው ነው ያለው። የአገር ሰው ለ comment ለ share ሄዷል እሷ ጋር። ምን አለ ለወደ ምክር ብትሄዱ፣ ልትሰድቡ ከምትሄዱ ብትመክሯትስ፣ እቺ ልጅ ብትመክሯትስ? እሷም ደግሞ ይሄንን ስለፈለገች እንደማይሆን ሆና ትመጣለች። እንደዚህም አይነት ሴት አለ። ሚዲያውን በአግባቡ የሚጠቀምበት ሴት አለ። ሚዲያውን ደግሞ ራሱ ሚዲያው ራሷ የሚጠቀምባት አለ። ራቁታቸውን ይወጡብናል፣ ቂጣቸውን ያሳዩናል። ቂጣቸውማ አንዳንዶቹ እኮ ቂጥ የላቸውም፣ ግን ስፖንጁ ራሱ እንደዚህ ክብ ሰርቶ ይታያል እኮ። አረ ወዴት እየሄድን ነው? አረ እንመለስ፣ የእውነት እንመለስ። እስቲ ወደ ራሳችን እንመለስ። ኢትዮጵያዊነት ማለት እኮ ክብር ነው። ኢትዮጵያዊ መሆን እኮ ትልቅነት እኮ ነው። ኢትዮጵያዊ ነኝ ስትሉ እኮ ኮራ ብላችሁ ነው ኢትዮጵያዊ ስትሉ። አንቺ ምን انتي منو ሲሉክ እኔ ኢትዮጵያዊ ስትሉ እኮ ኮራ ብላችሁ ነው አይደል እንዴ? አሁን ግን ኢትዮጵያዊ ለማለት ራሱ እያሳፈራችሁ ያላችሁት እናንተ። የእውነት አፈርኩባችሁ። ራሳችሁን አስተካክሉ። ሚዲያው አይጠቀምባችሁ፣ እናንተ በሚዲያ ተጠቀሙበት። ገና ለገና ለ like እና ለ subscribe ለ comment ብላችሁ እናንተ ራሳችሁን አሳልፋችሁ አትስጡ። ቤተሰብ አለ። ነገ እናንተም ወደ ቀልባችሁ ስትመለሱ ይሄ ቪዲዮ ያሳፍራችኋል። ለማንኛውም ለዛሬ የነበረን ቪዲዮ ይሄ ነው። ጨርሻለሁ። Share፣ like፣ subscribe እንዳይረሳ። ስለ ድምፁ ጥራት ይቅርታ ጠይቃለሁ። እንግዲህ mic ለማድረግ አልተመቸኝም፣ ስልኬም ቻርጅ እየዘጋ ስለሆነ ሰላም ሁኑልኝ።